ነገር ከሆነ አባቶች እኮ አንዳንዴ ብለን የምናልፈው ጉዳይ አይሆንም። አንዱ ዝም ቢል አንዱ ለምን አልተቃወመም? ተባብረው እንዴት ይሳሳታሉ ነው እንደ ቅዱሳን አባቶች።
መምህሬ፣ ማጠቃለያ ይመስላልና ይቅርታ መሀል ስለገባው፣ ግን እየሰማሁት ማጠቃለያ ይመስላል። ጥያቄና መልስ ላይ ስለሆነ ወደ በኋላ ብናደርገው።
እሺ ቃሌ ጠይቅ። በቃ አንተ ደግሞ ያው አንተ
እሺ።
አንዳንድ ጥያቄ ነው የተጠያየቅነው።
አንዳንድ ጥያቄ የተጠያየቅ ነው። ይሄ የመጨረሻ ነው። የመጨረሻ ደግሞ እርስዎ ይጠይቃሉ ማለት ነው። እሺ፣ አሁንም simple simple የሆነ ጥያቄ ብቻ ነው የምጠይቀው። ቅድም የጠየኩት ለማስታወስ ያህል መጽሐፍ ቅዱስን ጠቅሰው invocation of saint ን affirm አድርገዋል ወይ ነው። Affirm አድርገዋል ወይስ አላደረጉም ሳይሆን መጽሐፍ ቅዱስ ተጠቅመዋል ወይ፣ እሱ የጠቀሱትን ነው። ሁለተኛው አሁን የምጠይቀው ጥያቄ ደግሞ፣ አሁን ቀጥዬ የምጠይቀው ጥያቄ ይሄ ነው። በአዲስ ኪዳን period እና በሐዋርያነ አበው period፣ okay፣ በአዲስ ኪዳን period እና በሐዋርያነ አበው period ሁለት እንትን ያለው ጥያቄ የምጠይቀው። አዲስ ኪዳን ላይ በ simply first century ላይ ማለት ነው፣ እነዚህን ለ invocation of saints፣ okay፣ እናንተ የምታውቁት ተጠቅሞ ሊሆንም ላይሆንም ይችላል። አንድ ሰው ግን point ኡ ይሄ ነው። ወደ ቅዱሳን invoke ማድረግን የመከረ የመጽሐፍ ቅዱስ ጸሐፊ አለ ወይ? የመጽሐፍ ቅዱስን ላስቀምጥና ማለት ነው። ይህንን አድርጉ ብሎ የመከረ፣ ጸልዩ የሚል ብዙ ቦታ አለ። Invoke አድርጉ ብሎ የመከረ፣ ወደ እነሱ ጸልዩ ብሎ የመከረ ሐዋርያ አለ ወይ? መጀመሪያው ነገር እሱ ነው። Okay። ሁለተኛው ደግሞ apostolic እንትን ላይ፣ Apostolic Fathers period ላይ ደግሞ ያንን ምክር ተቀብሎ እከሌ የተባለው የመጽሐፍ ቅዱስ ጸሐፊ እከሌ የተባለው ሐዋርያ እንዳለው ብሎ ያንን የተገበረና እንዲተገብሩ ያዘዘ የቤተ ክርስቲያን አባት አለ ወይ? አሁንም መጽሐፍ ቅዱስን quote አድርጎ፣ ሐዋርያትን quote አድርጎ ያንን ያደረገ ሐዋርያ አለ ወይ? ስለዚህ ይህን ጥያቄ እስቲ ደግሞ እንመልስ።
ይሄ ቃል fallacious የሆነ ጥያቄ ነው። እስላሞቹ እንደሚጠይቁት አይነት ጥያቄ ነው። በጣም ብዙ condition አስቀምጠህ ነው የምትጠይቀው። የሐዋርያትን ጠቅሶ፣ እነዚህን ጥቅሶች ጠቅሶ እንደዚህ ያደረገ የሚለው የተደራረበ precondition ያለው ጥያቄ።
ይቅርታ መምህር፣ ይቅርታ መምህር፣ ግን እንትኑን ጥያቄውን tag ያርጉት። መልሱ ክርስቲያናዊ መልስ መሆን ስላለበት ጥያቄውን tag ያርጉት።
No፣ አይ፣ አንተን እንትን እያደረኩ አይደለም። ጥያቄው shape የተደረገበት መንገድ ሙስሊሞቹ ምንድን ነው የሚሉት? በጣም በማያሻማ ሁኔታ ክርስቶስ እኔ አምላክ ነኝ ለእኔ ስገዱ ያለበት ቦታ አሳይ እንደሚሉ አይነት፣ ይሄ ምንድን ነው shape የተደረገ ጥያቄ ሳይሆን እኔ ቅድም
ይቅርታ፣ አሁንም እሱን አሁን እኔ ጥቅስ የተጠቀመ አባት ጠቅሼ፣ ይህን ጥቅስ የተጠቀመ አባት ጠቅሼ፣ ኢየሱስ አምላክ ነው ያለ አባት ጠቅሼ ማስቀመጥ እችላለሁ። እርስዎ ግን እንደ መጀመሪያ እንደጠየቅኩት የለም፣ እንደዛ ማድረግ አይችሉም። ጥቅስ ጠቅሰው ይሄንን ይሄው ይሄ አባት ተጠቅሞታል ይሄንን ጥቅስ ብለው ማስቀመጥ አይችሉም። ስለዚህ ከሙስሊሞቹ ጋር አሁን unequivalent ነው የሚሆነው። ስለዚህ ጥያቄውን ይመልሱት መምህር።
የቅዱሳን ህብረት የመጽሐፍ ቅዱስ አስተምሮ ነው። Invocation of saints ደግሞ explicitly በዚያ ውስጥ ያለ ትምህርት ነው። Explicitly በዚያ ውስጥ ያለ ትምህርት መሆኑን የምናውቀው በቤተ ክርስቲያን ሕይወት ውስጥ የተገለጠ ስለሆነ ነው ብለናል። Apostolic Fathers ያው የሚጠቀሱትን ጥቅሶች ነገርኩህ። ስለ ቅዱሳን ህብረት የሚጠቀሱ ጥቅሶች ሁሉ በአጠቃላይ ስለ invocation የሚያጠቃልላሉ። ምክንያቱም ጥንታውያን አባቶች የቅዱሳን ህብረት ሲሉ invocation ን ያስወጡበት ቦታ የለም። የቅዱሳን ህብረት ስንል invocation ን አያጠቃልልም አላሉም። በምድር ላይ ያለችው ቤተክርስቲያን ህብረት ስትል አንዱ ለአንዱ መጸለይን ስለሚያጠቃልል አሁን burden ኡ የሚሆነው ቃሌ አንተ ጋር ነው። ጥንታውያን አባቶች ስለ communion of saints ባስተማሩበት ቦታ ላይ invocation ን ለይተው አስወጥተዋል ወይ? በቃ የቅዱስ communion of saints ስንላችሁ invocation ን አያጠቃልልም ብለዋል ወይ?
እሺ፣ still የጠየኩትን ጥያቄ አልመለሱትም። የጠየኩት ጥያቄ መምህር፣ ቀጥታ የጠየኩት ጥያቄ አሁንም እንትን ላድርግ፣ ላስቀምጥልዎት ድጋሚ። የጠየኩት ጥያቄ ይህንን እንዲያደርጉ እንደው በቃ እንደዚህ እናድርገውና ይህንን እንዲያደርጉ የመከረ፣ invoke እንዲያደርጉ የመከረ፣ okay፣ አንድ ህብረት እንዲያደርጉ አይደለም ያልኩት፣ invoke እንዲያደርጉ በቅዱሳን ህብረት ውስጥ፣ ከቅዱሳን ጋር ባለ ህብረት ውስጥ ወደ ፍጡራን፣ ወደ ሞቱ ቅዱሳን invoke እንዲያደርጉ የመከረ የአዲስ ኪዳን ጸሐፊ አለ? ይህንን ያደረገ የብሉይ ኪዳን አባትስ አለ? በቃ ይሄን ይመልሱልኝ። ተውት በቃ።
አዎ፣ እኔ ደግሞ ምንድን ነው የምልህ፣ ሐዋርያትን ባስተማሩት፣ ለምሳሌ ከያዕቆብ መልእክት ላይ አንዳችሁ ለአንዳችሁ ጸልዩ የሚለው በቃ የሰማይንም የምድርንም ቅዱሳን ያጠቃልላል እያልኩ እኮ ነው። ስለ invocation የተጠቀሱት ሐዋርያት ያስተማሯቸው መጽሐፍት ንባቦች ቤተክርስቲያን invocation ን ጨምራ ነው የተረዳችው። አልተረዳችሁም ካልከኝ በአጠቃላይ እስከ አምስተኛው ክፍለ ዘመን ያለችው ቤተክርስቲያን invocation አልተቃወመችም። ስለዚህ communion of saint ን፣ አንዱ ለአንዱ መጸለይ፣ የቅዱሳንን ንብረት የተመለከቱ ንባባትን፣ በአዲስ ኪዳን ያሉ ንባባትን በሰማይና በምድር ሳትለይ ነው የተቀበለችው እያልኩ ነው እኮ ቀድም ደጋግሜ ጀምሮ።
Yeah, still እኔ የጠየቅኩት እንዲያደርጉ የመከረና ያደረገ ነበር መምህር። የተረዳ አይደለም ያልኩት፣ እንዲያደርጉ የመከረና ያደረገ ነው ያልኩት በብሉይ ኪዳንና በአዲስ ኪዳን።
ቃልዬ፣ ጥያቄውን ጠይቀካልና ያው የግድ አንተ በፈለግከውም እሳቸውም እሳቸው በፈለጉት መልኩ መልሱ አይመለስም እና ለሚያደምጠውና ለሚሰማው ሰው አንድ ነገር ላይ የግድ መሆን አይጠበቅበትም። So ጥያቄውን አስቀምጠሃል፣ እሳቸውም አስቀምጠውልሃል ምላሹ። ምክንያቱም አሰልቺ ይሆናል ያለበለዚያ የሆነ ወደ አልተፈለገ ይሄዳልና ጥያቄውን እያቀረባችሁ የተወሰነ እንትን ካላችሁት የግድ እዛ ነገር ላይ እንትን ካልሆነ፣ እኔ በፈለኩት መልኩ ካልሆነ መሆን አይችልም። So ከተመለሰልህ ተመለሰልህ፣ ካልተመለሰልህ ደግሞ jump ማለት ነው። ታች ላሉ
አዎ፣ ኧረ እንትን simply ጥያቄውን እሳቸውን በጠየቁበት መንገድ አስኬድኩት እንጂ የግድ የኔ ይመለስልኝ አላልኩም። So በቃ እቺ የመጨረሻዋን መልሱልኝና በቃ ልጨርስ።
የመጨረሻውን መልስ ይስጡና እሳቸው ጥያቄያቸውን ወደ ማቅረብ ይቀጥላሉ።
እሺ፣ ጥያቄ ልድገምና በቃ ዝም ልበል። እኔ ጥያቄ በብሉይ ኪዳንና በአዲስ ኪዳን invoke አድርጎ ያለና ብሎ የመከረና ያደረገ ማን ነው ነው?
አዎ፣ በቃ በአጠቃላይ ስለ ቅዱሳን ህብረት የተነገሩ ነገሮች ሁሉ በአዲስ ኪዳን መጽሐፍት በሰማይና በምድር ያለ የቅዱሳንን ህብረትን የሚያጠቃልላሉ። ቤተክርስቲያን እንደዛ ነው የተረዳችው፣ በተግባርም በሕይወቷ የገለጠችው ያንን ነው። ስለዚህ ማንኛውንም ነው እኮ፣ አንተ እኮ አንድ ጥቅስ ነው ንገረኝ ያልከኝ አይደል? እኔ ደግሞ ምንድን ነው ምልህ፣ ስለ ቅዱሳን ህብረት የተነገሩ ማንኛቸውም በአዲስ ኪዳን የተጠቀሱ ጥቅሶች invocation of saint ን የሚያጠቃልላሉ። ጥንታውያን አባቶች እንደዚያ ነው ወይ የተረዳቸው ካልከኝ፣ አዎ። ምክንያቱም invocation አያጠቃልልም communion ብለው አልተከራከሩም። ቅድም እኮ ነገርከኝ አይደለ ቃሌ? እስከ አምስተኛው እስከ ስድስተኛው ክፍለ ዘመን የነበሩ አባቶች invocation ትክክል አይደለም፣ የቅዱሳን ህብረት invocation ን አያጠቃልልም ብለው አለመቃወማቸው ምን እያሉን ነው? በሌላ አነጋገር invocation የቅዱሳን ህብረት አካል ነው እያሉን ነው። ስለዚህ እስካልተቃወሙ ድረስ፣ እስከኖሩበት ድረስ፣ እነሱ በሚመሯት ቤተክርስቲያን የሚደረግ ነገር እስከሆነ ድረስ፣ አዎ፣ communion ን የተመለከቱ ጉዳዮችን ጥቅሶችን ሁሉ አባቶች እንደዚያ ነው የሚረዷቸው ብለን ለመናገር መሰረት አለን። መሰረት የሌላችሁ እናንተ ናችሁ። ምክንያቱም እነዚህን ጥቅሶች invocation ን ሳያጠቃልሉ ነው አባቶች የሚረዷቸው ብትለኝ፣ እንዴ እንደዛ ከሆነ ለምን አልተቃወሙም እላለሁ። ስለዚህ burden ኡ እንደውም አባቶች እነዚህን በ communion of saints የተመለከቱ ጥቅሶችን የቅዱሳንን invocation ጨምረው ነው የተረዷቸው በምንለው በእኛ አይደለም burden ኡ ያለው፣ ያንን አያጠቃልልም በሚሉት ነው። ምክንያቱም already ያንን ሲቃወሙ ስላላየን፣ ሲኖሩበትም ስላየን practically በቃ ሁሉንም communion ን የተመለከቱ ጥቅሶች ሁሉ በሰማይና በምድር ሳይለዩ በአንዲት ቤተክርስቲያን ህብረት ነው ይዘውት የኖሩ የሚል መልስ ነው ያለኝ። እንግዲህ
መምህር፣ ያው argument from silence ይመስለኛል፣ ግን ቀጥሉ እስኪ እርስዎ ይጠይቁ።
ይሰማል ቃልዬ?
እሺ ቃሌ እኔ ልጠይቅ።
አይ ይጠይቁ እያልኳቸው ነው። አዎ ይጠይቁ እያልኳቸው ነው። እሺ።
መምህር በረከት የእርሶ ጥያቄ ሰዓትን ያቀርቡና ከዛ በኋላ ለሙሌ እድል ሰጠውና ጥያቄ ለእርሶ ያቀርባል። አዳምሻ ደግሞ ጥያቄውን ለወንድማችን ቃል ያቀርባል ማለት ነው። እንዲህ ባለ ጨዋነት እያጠቃለልን እንሄዳለን። የእርሶ የጥያቄ ሰዓት ነው። እርሶ መጠየቅ ይችላሉ።
እሺ ቃሌ፣ Invocation of saints ከጥቅስ ከምናምን እንውጣና Theological problematic ነው ብለህ ታስባለህ? የሚያዛባው የነገረ መለኮት ትምህርት አለ?
አዎ አለ። ከጥቅስ አንወጣም። አንደኛ እኔ ክርስቲያን ስለሆንኩ ከጥቅስ አንወጣም። እርሶም ክርስቲያን ስለሆኑ ከጥቅስ እንወጣለን ብዬ አላስብም። ግን አዎ ያዛባል እላለሁ። ቃል በቃል አዎ ያዛባል እላለሁ። ግን ከጥቅስ ደግሞ አልወጣም ያንን ስል ማለት ነው። ምክንያቱም ስለሆነ ማለት ነው። አዎ ላስረዳ ነው። ቆይ ህይወቴ ጥቅሱ ስለሆነ ከሱ አልወጣም፣ ግን ላስቀምጥ። አንደኛ ጸሎትን በተመለከተ መጽሐፍ ቅዱስ ግልጽ ማብራሪያና መመሪያ ሰጥቶናል። ያ ጸሎት አንደኛ ወደ እግዚአብሔር የሚቀርብ ነው። መጽሐፍ ቅዱስ ቅድም ስጠይቆት እርሶም just የጠየኩት ይሄንን መልስ ፍለጋ ስለነበር ማለት ነው። መጽሐፍ ቅዱስ ወደ እግዚአብሔር ካልሆነ በስተቀር ወደ ማንም ጸሎትን address እንድናደርግ አይነግረንም። የመጀመሪያው ነገር እሱ ነው። Theological ችግር የሚያመጣበት ምክንያት ይሄ። ሁለተኛ ጸሎታችን Trinitarian ነው። ወደ እግዚአብሔር በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል በኢየሱስ ክርስቶስ ስም ወደ ፍጡራን መጸለይ አይገባም ብዬ አምናለሁ። ምክንያቱም Trinitarian ነው ጸሎቱ ራሱ ማለት ነው። አምልኮ ጸሎት አምልኮ ነው እላለሁ እኔ ደግሞ በዛ ላይ ጨምር። ለምን ሲባል ለእግዚአብሔር ካልሆነ በስተቀር ወደ ማንም የሚደርስ አይደለም በመጽሐፍ ቅዱሱ መሰረት። ስለዚህ ይሄንን እንትን ማድረግ theologically አደገኛ የሆነ ውጤት ያመጣል ብዬ አስባለሁ። ስለዚህ ከዚህ የተነሳ invocation መጽሐፍ ቅዱሳዊ አይደለም፣ theologically ደግሞ fallacious ነው እላለሁ።
ስለዚህ አንተ እኔን ጸልይልኝ ብትል theologically wrong ነው ማለት ነው።
ወይ ወደ እርሱ አልጸልይማ መምህርዬ፣ ጸልዩልኝ ስሎት ወደ እርሱ እኮ አልጸልይም።
እኛ እኮ ለቅዱሳን ጸሎት ሳይሆን ጠይቁ ማልዱልን ነው የምንለው አይደለ?
ኧረ አይደለም። የጸሎት even የጸሎት መጽሐፍት አሏችሁ አይደል? መልካ መልክ መጽሐፍት አሏችሁ። እነዛ ጥያቄ አይደሉም፣ ቀጥታ የጸሎት መጽሐፍት ናቸው እኮ ጸሎት መጽሐፍት ናቸው።
መልካችን እኮ ታዲያ ለምኑልን ነው የምንለው። ለምኑልን ነው።
እሺ ችግር የለውም። እንደዚህ ላስቀምጥ። ሁለተኛ ጥያቄ ነው ግን እንደዚህ ላስቀምጥ። አንደኛው በዚህ እሺ ችግር የለውም፣ ችግር የለውም።
አይ በዚያው ጥያቄ አካል ከሆነ ነው። እናቁም ካልክ ትችላለህ።
ኧረ አላቆምም፣ ችግር የለውም። እርሶ ይጠይቁ፣ እኔ እመልሳለሁ። ችግር የለውም። እዚህ ላይ እንደዚህ ላስቀምጥ። የመጀመሪያው ነገር እርሶ ጸልዩልኝ ልሎት እችላለሁ። በቃ ጸልዩልኝ በደስታ ነው የምለው፣ ጸልዩልኝ በደስታ ነው የምለው። ስለዚህ ጸልዩልኝ ልሎት እችላለሁ። ይሄ ማለት ግን okay፣ ጸልዩልኝ ማለት ግን ጥያቄ እንጂ ጸሎት አይደለም። እዚህ በአጸደ ስጋ ላሉት ለእርሶ ለአባቴ ወንድም ለማለት ቸገራለሁ አሁን እርሶ ምክንያቱም እድሜ ግን ለእርሶ ለአባቴ የምለውን ነገር ምለው ወደ እርሶ እየጸለይኩ በሆነ መንገድ አይደለም። በአጸደ ስጋ እዚህ በሌሉበት ሁኔታ አይደለም። በምንም አይነት ሁኔታ በዛ መንገድ አይደለም። Even የጸሎት መጽሐፍት ጭምር አዘጋጅቼ አይደለም። በቃ እንዲህ እንዲህ አይነት ነገር ደርሶብኛል፣ ጸልዩልኝ እላለሁ። በቃ በክርስቶስ ወንድሜ ለሆነ ሰው እንደዛ እላለሁ። እዛኛው ላይ invocation of saints ን ግን በዛ መንገድ አይደለም ነው treat የሚደረገው። ምክንያቱም የእናንተ ቤተክርስቲያን liturgical act ኦች በሙሉ ያንን ነው።
እሺ ጳውሎስን ጠይቅልኝ ብትለው አንተ ስህተት ነው። ለምንልኝ ብትለው ቃሌ ቅዱስ ጳውሎስን አንተ አሁን ለምንልኝ ብትለው
ማን አለው? ማን አለው? ማን አለውና ከሞተ በኋላ ማን አለውና?
እኮ ስለዚህ ምንድነው problem ኡ?
መጽሐፍ ቅዱስ አይደለም
አይችልም ነው
እ እኔ ማድረግ አልችልም ነው።
አይችልም ነው አይሰማም ነው ምንድን ነው?
እኔ ማድረግ አልችልም። እኔ ማድረግ አልችልም፣ አልታዘዝኩም። ጸሎት ነው ይሄ። ይሄን ማድረግ አልችልም፣ አልታዘዝኩም። መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ ላይ አንድም ማስረጃ አይገኝም። ጳውሎስም ወደ ሌሎች አልጸለየም። ሌሎችም ወደ እሱ እንዲጸልዩ ደግሞ እሱ ከሞተ በኋላ ትእዛዝ ሰጥቶ አልሄደም። ጴጥሮስም እንደዛው፣ ሌሎችም እንደዛው ማለት። ስለዚህ ከዚህ የተነሳ ያንን አናደርግም። መጽሐፍ ቅዱስ አይደለም simply።
Okay እሺ ሚኪ እናመሰግናለን። ጨርሻለሁ።
Thank you።
በጣም እነሱ ራሱ ሲያወሩ በጣም polite በሆነ
ይቅርታ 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 በጣም።
ለሌሎች አርአያ በሚሆን መልኩ ነው ሲወያዩ የነበረው። ዋናው ጉዳይ ወንጌል የምናምንበትን እውነት መማማር ነው እና ሸማቹ እዚህ ስር አለ፣ የሚፈልገውን ሸምቶ ይወጣል ማለት ነው። እንዲህ አይነት መከባበር ጥሩ ነው። በመከባበር ጥያቄያችሁን ጠይቁ። ሙሌ ጥያቄ ካለ ጥያቄህን አቅርብ ለመምህር በረከት።
እሺ አመሰግናለሁ። መምህር አሉ?
አለሁ አለሁ ሙሌ አለሁ። ሰላም ብያለሁ።
ሰላም ለእርሶ ይሁን። መልካም፣ እንግዲህ ቤተ ክርስቲያን አካል እንደሆነች፣ የቅዱሳን አካል እንደሆነች የታወቀ ነው። ስለዚህ ቅዱሳን የቤተ ክርስቲያን የአካሏ ብልት ናቸውና ስለዚህ እርስ በርስ እንዲተናነጹ እግዚአብሔር ጸጋ ሰጥቷል። ስለዚህ እዚህ ጋር መሬት ላይ ይደረግ የነበረውን ነገር በሙሉ ሰማይ ላይ የማይቀጥልበት ምንም ምክንያት የለም ብለዋል አይደል? እንደዛ ሲሉ ሰምቻለሁ።
አዎ ብያለሁ።
Okay። ስለዚህ እንደዛ ከሆነ በቤተ ክርስቲያን መካከል እንግዲህ የተሰጡ የጸጋ ስጦታዎች አሉ። ማስተማር፣ ወንጌልን መስበክ፣ የነብይነትም ሌሎችንም ሐዋርያነት፣ እነዚህን አሁን በሰማይ ይቀጥላሉ ብለው ያስባሉ። አሁን እነዚህ ለአካል ጥቅም ናቸው። እርስ በርስ አንዱ ለአንዱ የሚደረጉ ነገሮች ናቸው። ቤተክርስቲያን ህብረት ውስጥ የሚደረጉ ናቸው መማማርና ስለዚህ ትምህርት፣ ስብከት፣ ትንቢት ሰማይ ላይ ይቀጥላል። ሰማይ ላይ ያሉ ቅዱሳን ማለትም በአጸደ ነፍስ ያሉት በአጸደ ስጋ ካሉት ጋር በዚህ መንገድ ህብረት ያደርጋሉ።
አይ፣ ይኸውልህ፣ በአካል መጥቶ ማስተማር ቅዱስ ጳውሎስ ምን ብሏል? እኔ እናንተ ጋር ብሄድ ወደ ክርስቶስ ብሄድ እናፍቃለሁ፣ ግን እናንተ ጋር ብኖር ደግሞ ጥቅም ነው ብሏል። እና ቅዱሳን ለማስተማር ዙሮ ለማስተማር physical presence ያስፈልጋል። ስለዚህ physical presence የሚያስፈልገው ነገር ላይ የለም። አሁን ቅዱሳን መጥተው አሁን መድረክ ላይ ምናምን ቁመው አያስተምሩም። ግን ለመጸለይ ግን በጸሎት ለመገናኘት ግን physical presence አያስፈልገውም። የመንፈስ ቅዱስ ህብረት ብቻ ይበቃዋል። መንፈስ ቅዱስ ህብረቱን ስለሚፈጥር ያደርጋል። ግን ይሄ ማለት ቅዱሳን ወንጌል እንዲስፋፋ በሰማይ ያሉ ቅዱሳን ወንጌል እንዲስፋፋ አያደርጉም ማለት አይደለም። ስራ የላቸውም። በራእይ በህልም እየተገለጹ ብዙ የሚጠሯቸው ሰዎች አሉ። ድንግል ማርያም ለምሳሌ የቅዱስ ድንግል ማርያምን ታሪክ በጥንት ቤተክርስቲያን በእኛ ቤተክርስቲያን የተጻፉ ብዙ ታሪኮች አሉ። ለምሳሌ ሰሞኑን አንዲት ሙስሊም ድንግል ማርያም ጠርቻት በምጥ መካከል ታየችኝ፣ አጽናናችኝ ብላ ስትናገር ነበረ። ማለት የቅዱሳን ህብረት በራእያት supernatural በሆነ መንገድ ለወንጌል መስፋፋት የክርስቶስ ማህበር እንዲሰፋ በዚህ መንገድም አያደርጉም ማለት አይደለም። ግን ይሄ normal የሆነ ስብከት መድረክ ላይ የሚቆመው ስብከት እሱ physical presence ስለሚያስፈልገው አይሆንም። ግን ይሄ አይሆንም ማለት አሁን ቅዱሳን በሰማይ ሆነው ከኛ ጋር በጸሎት አይገናኙ ማለት አይደለም። ምክንያቱም physical presence ስለማያስፈልገው ይሄ ማለት ነው።
Okay፣ በጣም ቆንጆ። በመጀመሪያ ደረጃ እነዚህ በመሬት የሚደረጉ ነገሮች ናቸው። ማስተማር፣ ትንቢትን መናገር፣ ሌሎች ሌሎች የጸጋ ስጦታዎች በቆሮንቶስ፣ በኤፌሶን እና በሌሎች ቤተክርስቲያናት የተቀመጡ። Invocation ግን intercession አይደለም። By the way invocation ማለት አንዱ ሰው ወደ ሌላ ሰው የሚጸልየው ነው። በመሬት እነዚህ ነገሮችስ በመሬት ሐዋርያት ወይ ደግሞ በሐዋርያት ዘመን early church ይህንን ነገር ያደርጉ ነበረ። ማለት አንዱ ወደ ሌላው መጸለይ፣ አንዱ ስለ ሌላው መጸለይ አይደለም እያልን ያለ ነው። አንዱ ወደ ሌላው ይጸልይ ነበር ወይ? ጳውሎስ የፊልጵስዩስ ሰዎች ወደ እርሱ እንዲጸልዩ ያደርግ ነበረ ወይ? እንደዚህ አይነት ትምህርትስ ነበረ በመጽሐፍ ቅዱስ? እንደዚህ አይነት culture ነበረ? እንደዚህ አይነት tradition?
መጽሐፍ ቅዱስ በአጠቃላይ ስለ communion of saints ነው በአጠቃላይ ጠቅለል አድርጎ የሚናገረው። Communion of saints ጸሎት፣ ምልጃ እንዲቀርብ ቅዱስ ጳውሎስ አዟል። ስለዚህ ጸሎት፣ ምልጃ ማድረግ የ communion of saints አንድ አካል እንደሆነ በአዲስ ኪዳን መጽሐፍት የታወቀ ነው። ግን በቤተ ክርስቲያን በታሪኳ በሕይወቷ የተገለጠ ነገር ነው። ደግሞ ያ communion of saints invocation of saints ንም እንደሚያጠቃልል ቅድም ደጋግመን ስንል እንደነበረው እስከ አምስተኛው ክፍለ ዘመን ድረስ አንድም አባት invocation ትክክል አይደለም አላለም፣ ተቃውሞ አላስተማረም። ይልቁንም እነሱ በሚያስተምሩባቸው እነሱ ባሉባቸው አብያተ ክርስቲያናት norm የነበረ ነው። ስለዚህ burden ኡ አያረጉም ጥንታውያን ክርስቲያኖች ይቃወሙ ነበር በሚሉ ሰዎች ላይ ነው። ምክንያቱም ታሪክ ያሳያል። ከነዚህ የ apostolic fathers ወደኋላ ያለ የሰማዕታት ዘመን ስለሆነ በጣም plenty of evidence የለም። ይሄ ማለት አሁን ለምሳሌ በነገረ ማርያም ዙሪያ አራተኛው ክፍለ ዘመን ላይ የተጻፉ ብዙ መጽሐፍት አሉ። ይሄ ማለት ነገረ ማርያም አራተኛው ክፍለ ዘመን ነው የተጀመረ ማለት አይደለም። ጉዳዩ ሲነሳ issue ሲሆን በጣም ብዙ ጽሁፎች መጻፍ ተጀመሩ። በቤተ ክርስቲያን ልብ ውስጥ የነበሩ ቤተ ክርስቲያን በተግባር በሕይወት ይዛቸው የነበሩ ነገሮች መናፍቃን ሲነሱ፣ ተቃዋሚ ሲነሳባቸው ብዙ ጽሁፎች ይጻፋሉ። ስለዚህ በመጀመሪያዎቹ ዘመናት ዋናው ጉዳይ ክርስቶስ አምላክ ነው አይደለም፣ ፈጣሪ ነው ፍጡር ነው የሚባሉ በጣም ትላልቅ grand ጉዳዮች ስለነበሩ በአብዛኞቹ ጽሁፎቹ እንደዚያ መሆናቸው argument from silence አይሰራም። ማለት ጥንታውያን አብያተ ክርስቲያናት invocation of saints የላቸውም ነበር ብለን እንድናገር አያደርግም። የላቸውም አያስፈልግም ብለዋል፣ አውግዘዋል የሚል ነገር እስካላገኘ ድረስ አራተኛው አምስተኛው ክፍለ ዘመን ላይ ቤተክርስቲያን ነፃ ስትሆን፣ የሰማዕታት ዘመን ሲያልፍ፣ ብዙ ድርሳናት ሲደረሱ የምናየው ነገር ዘሩ ከጥንት የነበረ እንጂ በድንገት ተነስቶ ቤተክርስቲያንን የሚያጥለቀልቅ እንግዳ ትምህርት የለም። የሆነ አካባቢ ሊነሳ ይችላል፣ የሆነ ሰው ሊነሳ ይችላል። ግን በጥንታዊቷ በሁሏም ቤተክርስቲያን፣ በሁሉም ባለችዋ ቤተክርስቲያን አንድ ጉዳይ በአንድ ዘመን ተንሰራፍቶ ካገኘ ነው ሐዋርያዊ መነሻ ያለው ነው፣ ጥንታዊ ትውፊት ነው እንጂ ቤተክርስቲያን እኮ መንፈስ ቅዱስ ነው የሚጠብቃት። እንዴ ቀልድ አይደለም። ዝም ብሎ ተነስቶ አንድ ተራ ትምህርት ቤተክርስቲያንን አጥለቅልቆ ቤተክርስቲያን በቃ በእንግዳ ትምህርት ተዋጠች የሚባል እንደዛ ለማሰብ 16ኛው ክፍለ ዘመን ላይ መጀመር ያስፈልጋል። የፕሮቴስታንት mindset ያስፈልጋል። Historically ግን historically እንደው በ history ራሱ እንደው theologically እንትኑን እንተውና historically ራሱ በታሪክ አንድ ጉዳይ ስህተት ሆኖ በሁሉም ቦታ የሚገኝበት ምንም አመክንዮ የለም። ሁልጊዜ historically የሚታወቀው ነገር አንድ እንግዳ ነገር ሲመጣ ሌላ በኩል የሆኑ ሰዎች ደግሞ ጤነኛ ሰዎች ይቃወሙታል። Controversy ይነሳል። ከዛ በኋላ ጉባኤያት ይጠራሉ፣ solve ይደረጋል። ይሄ ነው የቤተ ክርስቲያን ትውፊት በአጠቃላይ የሚያሳየን ማለት ነው። ስለዚህ ተቃውሞ ያልተነሳበት ነገር በፊትም የነበረ ነው፣ እንግዳ ነገር አይደለም ማለት ነው። እና ከቤተ ክርስቲያን ታሪክ አመጣጥ ራሱና communion of saints ን ሰፋ ያለ ትርጉም ሰማይና ምድርን የሚያጠቃልል፣ በምድር ብቻ ሳይሆን በሰማይ ብቻ የሚል በተከፋፈለ መንገድ ሳይሆን ሰማይና ምድርን በሚያጠቃልል መንገድ ጥንታዊቷ ቤተክርስቲያን እንደተረዳችው የቤተክርስቲያን ሕይወት ምስክር ነው ማለት ነው። ይህንን ቤተክርስቲያንን ይህንን መቃወም የሚቻለው ከነገራችን ላይ ጥንታዊቷ ያልተከፋፈለችዋ ቤተክርስቲያን ስታለች ብሎ ማመንን ይጠይቃል። በሁሉ ያለች በምዕራብም በምስራቅም በሶሪያም በኢትዮጵያም በዓለም አራቱ ማዕዘናት የነበረችዋ ቤተክርስቲያን በአንድ ጊዜ ስታለች ብሎ ማመንን የሚጠይቅ ነገር ነው። Can you accept this? መንፈስ ቅዱስ ታዲያ ምንድን ነው የሚሰራ? ቤተክርስቲያን አይጠብቅም? ምንድን ነው እየጠበቀ ያለ? ቤተክርስቲያን በአንድ ጊዜ አንድ ተስማምታ ስትስት መንፈስ ቅዱስ ምንድን ነው የሚሰራው? እንደ ክርስቶስ ቤተክርስቲያኑን እኮ ለመንፈስ ቅዱስ አደራ ሰጥቷት ነው የሄደው እንጂ ለሰዎች ተራ አመለካከት ሰጥቷት አልሄደም። መንፈስ ቅዱስ ምን እየሰራ ነበረ? በመንፈስ ቅዱስ አናምንም ማለት ነው። መንፈስ ቅዱስ capable ሆኖ እየጠበቀ አልነበረም። ቤተክርስቲያንን በሚገባት እየጠበቀ አልነበረም። ለከንቱ ትምህርት አሳልፎ ሰጥቷታል። መጽሐፍ ቅዱሳዊ ላልሆነ ልምምድ አሳልፎ ሰጥቷታል። የትኛውን ቤተክርስቲያን? በሁሉም ያለችውን ቤተክርስቲያን፣ በዓለም አራቱም ማዕዘን ያለችውን ቤተክርስቲያን መንፈስ ቅዱስ ትቷታል ካላልን በቀር it takes this claim ይህንን ማመንን ይጠይቃል ማለት ነው። እንግዲህ ይህንን ካመናችሁ ወንድሞቻችን፣ ይህንን አእምሯችሁ accept ካደረገ ያው መሄድ መቀበል ትችላላችሁ። እኛ ግን እንደዛ አናምንም። መንፈስ ቅዱስ ቤተክርስቲያን በመንፈስ ቅዱስ የምትጠበቅ ነች ብለን ስለምናምን፣ ቤተክርስቲያን በዓለም ሁሉ ያለችው በአንድ ጊዜ ትስታለች ብለን ስለማናምን፣ communion of saints ደግሞ የአንዷ ቤተክርስቲያን ካቶሊክ፣ ኦርቶዶክስ ምናምን ሳንል አንድ ላይ የነበረችው ቤተክርስቲያን አስተምሮ ስለሆነ ይሄ compelling evidence ነው። የጥንቷ ቤተክርስቲያን አስተምሮ እንደሆነ፣ የመንፈስ ቅዱስ ትምህርት እንደሆነ ራሱ ለማወቅ በቂ ምክንያት ነው እላለሁ። አመሰግናለሁ።
እናመሰግናለን መምህር። አዳም ምናልባት ጥያቄውን ይቀጥላል። ከዛ በፊት ግን በኋላ ከጨረሱ በኋላ ሀሳብ እንሰጥ ይፈቀድልናል። ሚኪ፣ እኔና አዳም። ሚኪ አለ? Okay፣ ሚኪ የለም መሰለኝ።
እኔ ልጠይቅና ከዛው አንተ ትጠይቃለህ።
ቀጥልሽ። Mute እኔ ራሴ mute አደርጋለሁ።
በኋላ ላይ ስጣችኋለሁ። ምንም ችግር የለውም። አንድ ሁለት ሁለት ወይ ሶስት ሶስት ደቂቃ ስጣችኋለሁ። አዳምዬ ይቀጥልና ጥያቄውን ያቅርብና ለቃሌ።
ሚኪ፣ ስንት ጥያቄ ነው እንዳላባክን፣ ስንት ጥያቄ ነው ጠይቀው?
አይጠይቀው አንተ።
ጊዜ ያው ሶስት ወይም አራት ጥያቄ ነው። አንድ ላይ ተያያዥ ናቸው ጥያቄዎች።
ይቻላል። ችግር የለም፣ ችግር የለም።
ሁላችሁንም ቃለ ሕይወት ያሰማልን። መምህራችንም በጣም ነው የምናመሰግነው።
ትንሽ እኔ ቃሌ እንትን አልጠበቅኩም ነበር እንደዚህ፣ ግን አንድ ነገር ስትል ነበር። ቃሌ አለ ወንድም አለም?
አለሁኝ። ወደ እኔ እንዳትወረውር እሺ።
ሳሩን ረግጠው ወይ ወደዛ መሄድ አለባቸው።
ችግር የለውም ግን ጥያቄ ጠይቅ፣ ወደ እኔ እንዳትወረውር።
አዎ ጥያቄ አልተኮስኩም ምንም ጥያቄ። ቆይ አንድ ጥያቄ ምንድን ነው? በዚህ ዘመን ማለት ነው፣ በዚህ ዘመን አንድ ክርስቲያን ለአንድ ጉዳይ አንድ ጥቅስ ቢጠቅስ ግን ደግሞ አባቶችን contradict ባያደርግና ግን አባቶች ተጠቅሞበት ባያውቅ ስህተት ነው የሚል አስተምህሮ አለ ወይ?
Established ለሆነ አስተምህሮ ነው ወይስ ለምንድን ነው? Specify አድርገው ለምን ጉዳይ?
ማለት በዚህ ዘመን የሆነ ጥያቄ ተነሳ። ከዛው በዛ ላይ አባቶችን contradict ሳያደርግ አንድ ክርስቲያን ከመጽሐፍ ቅዱስ መጥቀስ ይችላል ወይ? የሆነ ነገርን
እኮ ለምን ጉዳይ? Established ለሆነ doctrine ነው ለምን ጉዳይ ያልኩ ለዛ ነው።
No፣ በጠቅላላው ጠየቅኩ እኮ፣ ጥያቄ ጠየቅኩ። በአሁን ዘመን አንድ ሰው ለምሳሌ አባቶች በቀጥታ ያንን ነገር እንኳን ለዛ እሱ ተያያዥ ለሆነ ጉዳይ ባይጠቅሱት፣ እሳቸው አባቶች ባይጠቅሱ ግን contradict ሳያደርግ አንድ ሰው መጥቀስ ይችላል።
ይሄን እየጠየቅኩ ያለሁት ለምንድን ነው? ለምን ጉዳይ የሚለውን establish የሆነ doctrine ን እያወራን ስለሆነ እዛ ላይ ከሆነ
ጉዳይ ጉዳይ ሲኖር መጥቀስ ይችላል። ጉዳይ ጉዳይ ለምሳሌ maybe subjective እያረከው ይሆናል ቃልዬ፣ subjective እያረከው ለምሳሌ አንተ የማትፈልገው ጉዳይ ከሆነ መጠቀስ የለበትም። አንተ የምትፈልገው ከሆነ
አዳሜ የምትሰማኝ ከሆነ ምናልባት እያወራን ያለ ነው established የሆነ አንድ ትምህርት ላይ ስለሆነ እንደዛ ከሆነ specify አድርገህ ጠይቀኝ ነው። አንደኛ track ኡን ይዘን እንድንሄድ እስካሁን እንደጠየቅ ነው በዛ መንገድ አድርገህ ጠይቀኝ። ካልሆነ ዋናውን ጥያቄህን ጠይቀኝና ልመልስ።
አይ ዋናው እኮ ይህንን ነው። መጀመሪያ እኮ ይህንን ነው አንተ against ስታደርገው የነበረው መሰለ። ይህንን ነገር በቀጥታ አባቶች ለዚህ ጉዳይ በዚህ ሰዓት እንደዚህ ካልጠቀሱት ብለሃል እና ባይጠቅሱት፣ አባቶች ባይጠቅሱት፣ እኛ ግን contradict ሳናደርግ እነሱን contradict ሳናደርግ መጥቀስ እንችላለን ወይ ነው ጥያቄ።
እሺ ስለጠየቅ በቃ ልመልስ መሰለኝ እኔ ራሴ። Anyways ግን ለምን ጉዳይ የሚለው ወሳኝ ነገር ይሆናል ብዬ አስባለሁ። አንደኛ፣ ሁለተኛ ለእያንዳንዱ ጥቃቅን ነገር እንኳን ቢጠቅስ ማለት ነው መጽሐፍ ቅዱሳዊ የሆነን ነገር መጣረስ ግን የለበትም። መጽሐፍ ቅዱስ ላይ establish ከሆነ doctrine በተቃራኒ የሆነ ትምህርት ግን በሚጠቅሰው ነገር ውስጥ ማስተማር የለበትም ብዬ አስባለሁ። በጣም ጫጫታ አለ። በጣም ይቅርታ፣ መጽሐፍ ውስጥ እንትን ውስጥ ነኝ ያለሁት vocation ስለሆነ ማለት ነው። ቅድም ያነሳነው ጥያቄ እንትን ላይ point ላይ
ባይክል ታይም ሬት ነው መምህርም ready አልነበሩም እና
ሌላ ለዛ ነው። እሺ፣ በዚህ አይነት መንገድ ነው Repetition ስለሚሆን በተለይ በተለይ የመጽሐፍ ቅዱስን ሕይወት በሚነካ መልኩ የሚቀመጥን ትምህርት በምንም አይነት ሁኔታ መጽሐፍ ቅዱስን እንደ ማስረጃ ሳይጠቅስ ማውራት አይችልም። ከሱ በፊት ያንን በዛ መልኩ ማን እንደተረዳ ደግሞ ማስቀመጥ ይገባዋል ብዬ አስባለሁ። ስለዚህ invocation of saints ን ስናነሳ ጉዳዩ just biblical አይደለም የሚያስብለንም ነገር እሱ ነው።
እሺ ያው እኔ ስፈልግ ስፈልግ የሚል ነገር ነው የመሰለኝ። ልለፈው በቃ ማለት just subjective ነው ያደረገው objective አይደለም እና ልለፈው። ሌላኛው ላይ የምጠይቅህ ጥያቄ ከበፊት ጀምሮ በአራተኛው እና በአምስተኛው ክፍለ ዘመን ነው ምናምን የተጀመረው እያልክ ነበርና እዚህ Martyrdom of Ignatius የሚለው መጽሐፍ ላይ ኢግኔሽየስ ስለ እነሱ እንደሚጸልይ ያዩት እንደነበረ ይናገራል። ስለ እነሱ ሲጸልይ ማለት ነው። ስለ እነሱ ሲጸልይ ከተገደለ በኋላ፣ ከሞተ በኋላ ማለት ነው። ከሞተ በኋላ ስለ እነሱ እንደሚጸልይ፣ ከእነሱ ጋር ደግሞ የእሱን የሚያስቡበት ቀን፣ በየጊዜው የሚያስቡበት ቀን አለ። ከእነሱ ጋር communion እንደሚያደርግ፣ አብሯቸው communion ያደርግ ነበረ ይላል እና ይሄ በቀጥታ invocation of saint አይደለም ወይ? Communion with saint አይደለም ወይ? በቀጥታ ተጽፏል። አንተ ደግሞ no የተጻፈ ነገር የለም ይላል እያልክ ነው እና እዚህ ጋር ደግሞ የተጻፈ ነገር አለ። ምን ትላለህ?
እሺ ምናልባት ወይ በደንብ አልሰማኸውም ውይይቱን ወይም ደግሞ እንትን ነው። በመጀመሪያ ደረጃ እንደዚህ ልጠይቅ፣ እኔ ጊዜ ልስጥና እኔ መመለስ እችላለሁ፣ ግን ጊዜ ልስጥና አሁን አንተ የጠቀስከውን የ Martyrdom of Ignatius ን dating እና actually እንትኑን ራሱ ሰነዱን የጠቀስከውን ሰነድ ብታነብልን አንድ ምን እንደሚል እንስማ እስኪ።
No፣ አይ በቀጥታ ነገርኩ እኮ። አንተ ምንድን ነው የምትለው? ሀሳብን ንገረኝና አነብልሃለሁ።
እኮ አይ፣ ጥቅሱን አንብበው።
መጀመሪያ አነብልሃለሁ። በቀጥታ ከኢግኔሽየስ ጋር communion እንደ fellowship እንደሚያደርጉ፣ እሱ ደግሞ ስለ እነሱ እንደሚጸልይ ጽፈዋል። ምን ትላለህ? አንተ ደግሞ በአራተኛው
ጥቅሱን ጽሁፉን አንብበው።
አነብልሃለሁ። እሱ ምን ትላለህ ነው ያልኩህ እኮ። አንተ የለም ስላልክ fellowship
ቃልዬ፣ ክርክርማ አናድርገው ቃልሻ። እሱ አዳም የጠየቀን ጥያቄ እሱ ላይ ብቻ መልሰማ እሱን ከጠየቅከው ሌላ discussion ተጀመረ ማለት ነው። ስለዚህ ጥያቄ የጠየቀውሃል፣ እሱን ጥያቄውን መልስለት።
Okay፣ እሺ።
ቤተሰቦች በጣም ይቅርታ እሺ፣ በጣም እንትን እያለኝ ነው፣ ኔትወርክ እኔ ጋር እንትን እያለብኝ ነው እና I think copy link አድርጉት please please፣ ሁላችሁም copy link, copy link አድርጉት። ምክንያቱም TikTok is not responding እያለኝ ነው እና copy link please አድርጉት ሁላችሁ። ቃልዬ መቀጠል ይቻላል። እንግዲህ እስከቻልነው ድረስ እንነጋገራለን በጨዋነት። ቃልሻ ቀጥል።
መልካም፣ እሺ። Yeah፣ በመጀመሪያ ከውይይቱ ጅማሬ ጀምሮ አልነበርክም ወይ ስጠይቃቸውም አልነበርክም or ደግሞ you missed something አላነበውም ስላልክ ማለት ነው። እና እኔ ግን ዝም ብዬ ያለኝን ሀሳብ ላስቀምጥ። አንደኛ Martyrdom of Ignatius ን አንስተን ያንን እንትን ማድረግ የምንችል አይመስለኝም። ያንን ማስቀመጥ የምንችል አይመስለኝም። ምክንያቱም directly ስለ invocation of saints ተናግሯል የሚባል ነገር የለም። ስለ veneration ነው፣ ስለ relics ኡ ምናምን የተነገሩ ነገሮች አሉ። ከዛ ባለፈ ግን በዛ ጉዳይ ላይ ተነግሯል ብዬ አላስብም። Text ኡን አንብበው ያልኩ ለዛ ነው። ምናልባት እኔ የማላውቀው ሌላ text ካለ ስለ invocation ቀጥታ directly ስለ invocation የሚናገር እሱን ታሳየንና እንትን እናደርጋለን። After all ግን ስለ invocation አንደኛ ይናገራል ብዬ አላስብም። ሁለተኛ ነገር ደግሞ መምህርን ስጠይቅ የነበረው ነገር አለ። እነዛን እርሶ የጠቀሷቸውን እነዛን ጥቅሶች ጠቅሶ ይህንን ያብራራ አባት ማን ነው ያልኩት። ስለዚህ መቼም Martyrdom of Ignatius ላይ ኢግኔሽየስ invoke አደርጋለሁ፣ invoke አድርጉ ወደ እኔ ብሏል ብለህ እንደማትነግረን ተስፋ አደርጋለሁ። ወደ እኔ invoke አድርጉም አላለም። እንደዚሁም ደግሞ ወደ እሱ invoke እናደርጋለን የሚልም ነገር የለም በመጀመሪያ ደረጃ ማለት ነው። እንደዛ ብዬ አስባለሁ። ግን አለ ካልክ አንተ ታቀርባለህ። የመጀመሪያው ሙግቴ እሱ ነው። ሁለተኛው ግን የተጠየቀው ጥያቄ ራሱ early church ላይ እርሶ የጠቀሱትን ጥቅስ ጠቅሶ ማን ነው invocation ን ያስተዋወቀው? እነዚህን ሁለት ነገሮች መጀመሪያ መመለስ ያስፈልጋል። ማንም አላስተዋወቀም። እነዛን እናንተ የምትጠቀሟቸውን ጥቅሶች ጠቅሶ ይህን ልምምድ ማንም አላስተዋወቀም እንጂ ቅድም ከነበር ካላቅም ሁለተኛና ሶስተኛው ክፍለ ዘመን ላይ ሌሎች ነገሮችን ግን invoke ያደረጉ ሰዎችን ጽሁፎች ግን እናገኛለን ዋሻዎች ውስጥ። እሱን official የቤተክርስቲያን ትምህርት አድርገን ልንይዝ አይገባንም ብዬ አምናለሁ። ልንይዝ ይገባናል ከተባለ እንደነዚህ አይነት ነገሮችን official ትምህርት የቤተክርስቲያን ትምህርት አድርገን መያዝ አለብን የሚል ማስረጃ እንደው ከ dogmaticians ማቅረብ ይገባል ብዬ አስባለሁ። If not ግን በተለይ አሁን የጠቀስከው document directly ስለ invocation የማያወራ ነው። ወደ እኔ invoke አድርጉ አይልም። Simply እኛም invoke እናድርግ የሚል ምክር ሀሳብ አያቀርብም። At the same time ደግሞ የሆነ እናንተ የምትጠቀሟቸውን የ verse ኦች ጠቅሶ ደግሞ invocation ን በጭራሽ አይደግፍም። ጥቅሶች አይጠቅስም በጭራሽ እናንተ የጠቀሳችኋቸውን ጥቅሶች ራሱ ማለት ነው። ከዚህ የተነሳ ይህንን ሰነድ ራሱ አሁን ለምንወያይበት ውይይት ማቅረብ አትችልም ብዬ ነው የማስበው።
ለምን ቆይ ቃልዬም ለምሳሌ እዚህ ጋር በቀጥታ intercede እንደሚያደርግላቸው፣ pray ስለነሱ ጸሎት እንደሚያደርግ ይናገራል። ሁለት ደግሞ ከነሱ ጋር ሁልጊዜ በዛ በሚያስቡበት ጊዜ ሁሉ ጊዜ ከነሱ ጋር መጥቶ communion እንደሚያደርግ እየተናገረ ነው ይህ document ማለት ነው።
ከመለሱ chapter 7 ላይ፣ እሺ፣ chapter 7 ላይ
Ignatius appear in vision after his death ነው።
Standing us and embracing us while others beheld him again praying for us የሚለው ነው።
ምን የሚል?
አለ?
ከይቅርታ ጋር ምን አለ?
እሺ፣ እንደዚህ ይላል።
Some of us saw a blessed Ignatius suddenly standing by us, embracing us, while others beheld again pray for us. Others still saw him dropping a sweat ይልና በቀጥታ ከኛ ጋር ቆሞ አንዳንዶች እንዳዩት ማለት ነው። ስለ እነሱ ሲጸልይ እንዳዩት ይናገራል። ከዛ ታች ደግሞ ወደ ታች ወርደ ስታነበው assembling የሚለው ጋር assembling ourselves together
Champion
We may have fellowship ማለት communion ማለት ነው።
እሺ፣ ቀጥል ቀጥል።
Communion with the champion, noble martyr of Christ። ያው እዚህ ጋር በቀጥታ ከእሱ ጋር fellow communion እናደርግ ነበረ ይላል። እና ይህ የሚያሳየን በቀጥታ even second century ላይ ራሱ ክርስቲያኖች የቅዱሳን communion እንደነበራቸው ያሳያል። ይሄ eye witness ነው አለ እየተናገረ ያለው፣ የአይን እማኝ እየተናገረው ነገር ነው።
Thank you። እሺ፣ መጀመሪያውኑ ጥቀሰው ስለብትጠቅሰው ኖሮ already ጨርሰ ነው ነበር፣ ግን እንደዚህ ልመልስ። የመጀመሪያው ነገር በዚህ ስፍራ ላይ እኛ ወደ አግናጤዎስ እንጸልይ ነበር፣ invoke እናደርግ ነበር፣ እንጸልይ ነበር፣ pray እናደርግ ነበር የሚል ነገር የለም። የመጀመሪያው ነገር እሱ ነው። ለምሳሌ አሁን ቅድም ባነሳው ቦታ ላይ ማለት ነው፣ that some of us saw፣ አንዳንዶቻችን እንዲህ አየን አለ። The blessed Ignatius፣ ቅዱሱ አግናጤዎስ፣ suddenly standing by us and embracing us። ስለዚህ ከአጠገባችን ቆመ ይላል። ድንገት ከአጠገባችን ቆሞ አየን፣ embrace አድርጎ አየነው አንዳንዶቻችን። እሺ፣ ከዛ በኋላ while others beheld him again praying for us፣ አንዳንዶች ደግሞ ምን አየን አለ፣ ለእኛ ሲጸልይ አየነው። And others still saw him dropping with sweat፣ ላብ ሲወርደው አየን። As if he had just come from his great labor and standing by the Lord አለ። ስለዚህ እንደዚህ ሆኖ አየነው፣ great labor ሆኖ አየነው አለ። እሺ፣ ከዛ በኋላ ቅድም ደግሞ ያነበብከው ክፍል ላይ እንምጣ። ይሄ አሁን simply ሲጸልይልን አየን እንጂ ወደ እሱ ጸለይን የሚል ነገር የለውም። እኛ አየነው ነው ያለው። ከዛ ደግሞ ይቀጥላል። እንደዚህ እንደዚህ በማለት ደግሞ ይቀጥላል። Compared our several visions together፣ ከዛ የተለያየ vision ኦቻችንን አንድ ላይ እንትን አደረግን፣ compare አደረግን። We sang praise to God። እሺ፣ ወደ እግዚአብሔር ዘመርን አለ። ከዛስ the giver of all good things፣ የሁሉ ነገር የሁሉ መልካም ነገር ሰጪ ወደ ሆነው ወደ እግዚአብሔር ዘመርን፣ ለእግዚአብሔር ዘመርን አለ። እሺ፣ እንደዚህ እያለ ይቀጥላል። ወደ እሱ ጸለይን። Expressed our sense of happiness with the holy martyr፣ expressed our sense of happiness፣ ከእሱ ጋር፣ ከዚህ ከቅዱሱ ሰማዕት ጋር express አደረግን፣ ደስታችንን ገለጽን አለ። እሺ፣ and now we have made him to you both the day and time that assembling ourselves together according to the time of the martyrdom, his martyrdom, we may have fellowship with the champion። Fellowship ን የሚያነሳው እዚህ ጋር and noble martyr of Christ። Okay፣ ስለዚህ በዚህ ስፍራ ላይ ከእሱ ጋር ህብረት እናደርግ ነበር አለ። Simply በዛ ደረጃ early church ላይ እንደዛ ይታመናል። Of course በቃ ከሞቱ ቅዱሳን ጋር አብረን ህብረት እያደረግን ነው። እሱ ምንም እንትን አይደለም። ነገር ግን ለእግዚአብሔር ወደ እግዚአብሔር ዘመረናል፣ ለእግዚአብሔር ዘመርን ብሎ ተናገረ። Okay፣ ለእግዚአብሔር ዘመርን ብሎ ተናገረ። ወደ እሱ ጸለይን የሚል ነገር ግን አታገኝም። ወደ እሱ invoke አደረግን የሚል ነገር አታገኝም። Simply venerate ያደርጉት ነበረ የሚለው ነገር ያስኬዳል። ነገር ግን ወደ እሱ invoke አድርገናል የሚለው ነገር በምንም አይነት መልኩ እዚህ ክፍል ላይ የለም። ስለዚህ ይህንን ጠቅሶ ለ invocation ማቅረብ ይቻላል የሚለውን ነገር የምቃወምበት የመጀመሪያው ምክንያት ይሄ invocation አይናገርም ክፍሉ ራሱ ማለት ነው። Simply communion ን እና invocation ን አንድ ነው ብለህ ስላሰብክ ብቻ ነው። Which means anachronistic የሆነ አተረጓጎም የተጠቀምከው ማለት ነው። ሁለተኛው point ግን በዚሁ ስፍራ ላይ invocation የሚል እንደሌለ ሁሉ የተጠቀሙት ለ invocation የመጀመሪያው ጥያቄ እሱ ስለሆነ ለ invocation ምንም አይነት ጥቅስ ተጠቅመው invocation apply ሲያደርጉ ራሱ አለ። ለሚያወሩት ነገር ራሱ ምንም አይነት ጥቅስ apply አያደርጉም። ግን እኛ አሁን የጠየቅነው ጥያቄ invocation ን በምን አይነት መንገድ ደገፉት፣ በየትኛው verse ደገፉት ስለሆነ፣ biblical ነው ወይ አይደለም የሚለው ስለሆነ ጥያቄው ማለት ነው። በምንም verse አይደግፉም invocation ን ካለማንሳታቸውን ባለፈ ማለት ነው። ስለዚህ ይህንን ጥቅስ ጠቅሶ invocation ን እንትን ማድረግ መደገፍ አይቻልም እላለሁ።
ስለዚህ communion የሚባለውን ነገር ታምናለህ፣ ግን communion እንደናንተ አልተረጉምም ነው አይደል? ካልተሳሳትኩኝ ቃል።
እንደናንተ ብቻ ሳይሆን communion ኑ በ invocation አይደለም በዚህ ሰነድ መሰረት እንጂ ሲጀመር
እኮ አንተ እንደዛ አልተረጉምም እያልክ ነው። እኛ ግን እንደዛ ነው የምንተረጉመው አልኩ። እሺ፣ ወደ ሁለተኛው ጥያቄ ልሂድ። ይሄ የመጨረሻ ጥያቄ።
ሁለተኛ ጥያቄ እኮ ነው። ሁለተኛ ጥያቄ።
Okay፣ ሶስተኛ የመጨረሻ ጥያቄ ነው።
I think ይበቃኛል ጥያቄና conclude ላድርግ። በጣም እንትን ሆኜ ነው እያወራሁ ያለው፣ ድምጼን ዝቅ እያደረኩ
ጥያቄ ስላለኝ ችግር የለውም። ሶስተኛውን ጥያቄ ያንሳልህና አንተም እያዳመጠክ የሆነ ስለሆነ ጥያቄውን እየጠየቀህ ያለ አንተም
ችግር የለውም። እሺ፣ ሶስተኛውን ችግር የለውም። ሶስተኛውን ጥያቄ ይጠይቅ፣ ከዛ በዛው conclude አድርጌ ይጨርሳል። Thank you። ከዛ መውጣት ስላለብኝ
ሶስተኛው ጥያቄ ደግሞ አሁንም በፊት ስትናገር ከአራተኛውና ከአምስተኛው ክፍለ ዘመን በቀር ምንም የተጻፈ ነገር የለም ብለህ ስላልክ ነው። እና አሁንም የምጠቅስልህ ደግሞ ክሌመንትን ነው የምጠቅስልህ።
Clement Letter of to the Corinthian የሚለው እንትን ላይ chapter 56 ላይ እንደዚሁ ስለ
ልቀጥል። ምን አልከኝ?
Chapter 56 ላይ Corinthian።
እሺ፣ Clement of Alexandria ነው ወይስ?
I think Clement of Rome.
እሺ፣ okay፣ አውሪያና ቦን ነው። እሺ፣ Clement of Rome። እሺ፣ አንደኛ መልእክቱ ነው።
Letter የ first one, yes.
ስለዚህ አንደኛ ቀለሜንጦስን ነው ማለት ነው። First Corinthians። እሺ።
ቆይ ቆይ፣ አይ አይ፣ ቆይ ቆይ ቆይ፣ አንድ ጊዜ check ላድርገው። ይቅርታ፣ እንትን እያልኩ ስለማያሳይ
Check ብታደርግ መልካም ነው።
Letter to Corinthian ነው የሚለው 56 ላይ። ቆይ አንድ ጊዜ፣ አንድ Okay, chapter 56 አለ።
እኮ ስንተኛው?
ቆይ፣ የሚጀምርበትን ይኸው chapter 56 "Let us pray" የሚለው ብሎ ነው የሚጀምረው።
እሺ፣ እስቲ let's see ቀለሜንጦስን Letter to Corinthians chapter 56፣ አንድ ጊዜ ይቅርታ check ላድርግህና chapter
"Let us pray" የሚለው።
አንብብልን እስቲ።
ቆይ አንድ ጊዜ ለአንተ እንትን ልበዬ እንትን አልኩት።
አንብብልን።
ላንብበው ከይቅርታ ጋር።